ሳውዲ ስኖር ያፈቀርኩት ነገር አለ ማለት ነው። እና እሱን ትቼ መሄድ አልፈልግም። እኔ ደግሞ ደክሞኛል፣ ሰልችቶኛል፣ ሀገር መግባት እፈልጋለሁ። ማልቀስ አልፈልግም። እኔ በቀጣይ ቪዲዮ እሺ ካለኝ ይዤላችሁ እመጣለሁ። ፊት ለፊት እናንተም ትፈርዳላችሁ ማለት ነው። ሰላም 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 ለእናንተ ይሁን ውድ ኢትዮጵያውያን የሀገሬ ልጆች እንዲሁም ኤርትራውያን እህት ወንድሞች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ሰላም ነኝ፣ እግዚአብሔር ይመስገን። ከኔ ጋር ያለው ሰላም ከእናንተ ጋር እንደሚኖር ተስፋ አደርጋለሁ። እንዴት ናችሁ? ዛሬ ቪዲዮ የምሰራላችሁ ቁሜ ነው። ቁሜ እንዴ እሺ፣ ሁሌ ተቀምጭ ብዬ ዛሬ ቆሜ ማለት ነው። እስኪ ዘና ዘና። በነገራችን ላይ ቁመት በጣም ሎጋ ነኝ፣ ሎጋ ማለት ነው። አቤት ቁመና፣ አቤት ቁመና፣ አቤት ቁመና ነው የሚያስብል የኔ ቁመት። ለማንኛውም ማለት ነው ዛሬ መጣሁላችሁ። እንግዲህ ከአሁን በፊት የሰራሁላችሁ ቪዲዮ አለ። በጣም ሳውዲ ላይ ከባድ የሆነብኝ ነገር፣ ትቼው መሄድ ያቃተኝ ነገር ብዬ ሰርቼላችኋለሁ ማለት ነው፣ በፍቅር ምክንያት። እና ዛሬ እንደምንም ብዬ አሳምኜ እባክህ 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 ብዬ ለምኜ ማለት ነው እሻሌ ሊመጣ ማለት ነው። እና በካሜራ ሊመጣ ብሎኛል። እስከዛ like like እያደረጋችሁ ማለት ነው እሱን ማየት የምትፈልጉ፣ እኔ በቃ እሱን ትቼ መሄድ በጣም ከብዶ ነበረ። ከዛ ደግሞ በካሜራም እንዲመጣ በጣም ፈልግ ነበረ እና አሁን ግን እሺ አለኝ። እሺ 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 ለአንቺ ያልሆነ ብሎኛል ማለት ነው። በዚሁ አጋጣሚ ቢጃማ ለብሼ ወፍር ብዬ ስታያችሁ ወፍራም ወፍራም የምትሉኝ እኔ ወፍራም አይደለሁም፣ ቀጭን ነኝ ማለት ነው። ይኸውት እኔ ቀጭን ነኝ። አንድ ፍሬ ቀጭን የሆንኩ 8 ቁጥር የሆንኩ ልጅ ነኝ ማለት ነው። ግን ይሄን ያላነሱት እጅየው አጭር ስለሆነ ነው ልብሱ ማለት ነው እንጂ እኔ ቀጭን ነኝ፣ 8 ቁጥር ነኝ ማለት ነው። ይሄን ለማለት ነው። ወደ ቀጣይ እስከዛ like እያደረጋችሁ እሱን ይዤላችሁ እመጣለሁኝ ማለት ነው። የጓጓችሁ የተጨነቃችሁ የሀሳብ የሰጣችሁ አላችሁና እኔ ደግሞ እሱን አሳያችኋለሁ ዛሬ ማለት ነው። እኔ ባላወጣው ደስ ይለኛል ማለት ቪዲዮ ላይ ባይመጣ እኔም ካሜራ ላይ ባይመጣ ደስ ይለኝ ነበረ። ግን የግድ ስለሆነ እናንተ ማወቅ ስላለባችሁ እናንተ እኔን ያስጨነቀኝ ነገር እናንተን ሊያስጨንቃችሁ ይችላል። ማን ቢሆን ነው ምንድን ቢሆን ነው እንደዚህ ያህል ምናምን ልትሉ ትችላላችሁ ብዬ ነው ማለት ነው። ዛሬ እንደምንም እሱን አሳምኜ ይዤላችሁ ልመጣ የቻልኩኝ በጣም ደስ ብሎኛል ስለመጣ እሺ ስላልከኝ አመሰግናለሁ። አሁን ትገባለህ ማለት ነው። እኔ በጣም ነው የምወድህ፣ በጣም ነው የማከብርህ። በዚያው አጋጣሚ እኔ ፍቅርን ያወቅኩት ባንተ ነው። አለሜ ነህ፣ ደስታዬ ነህ፣ ህይወቴ ነህ። እውነት ትቼህ መሄድ አልቻልኩም። አንተን ከመውደዴ የተነሳ ሀገር ሰው ሲገባ ደስ ይለዋል፣ እኔ ግን ደስተኛ አልነበርኩም እና በጣም ነው ደስ ያለኝ በዩቲዩብ ተከታታዮች ፊት ማለት ነው። እንግዲህ ትንሽም ቢሆኑ ሀሳብ የሚሰጡኝ የሚደግፉኝ አሉ፣ እግዚአብሔር ይመስገን። እና በእነሱ ፊት በጣም ላመሰግነው እፈልጋለሁ። ምን ያህል እንደምወደው ቃላት የለኝም። እስቲ እሱን ካሳያችሁ በኋላ አንድዬን ፍቅሬን ጥሩ አድርጌ በዘፈንም የተደገፈ ይሆን እንዲሁ በቃላትም ይሆን ገልጽላችኋለሁ ማለት ነው። ለማንኛውም እስኪ እሱን ይዘነው እንምጣ ማለት ነው። እንምጣ፣ ይዘነው እንምጣ። እሺ ጠብቁ። እንግዲህ ውዶችዬ ከስንት መከራ በኋላ መጣን ማለት ነው። እስኪ ገባ በል ግባ፣ የኔ ውድ፣ የኔ ውድ፣ የምወድህ የማከብርህ የመሳሳልህ የኔ ውድ ታታ። Oh my God, oh my God፣ ልቤ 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 አልቻለም፣ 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 አልቻለም። እንትን ትቶ መሄድ አይችልም። እንዴት ነው የምችለው? እንዴት ነው የምችለው? እንዴት ነው የምችለው? እንዴት ነው ካላንተ መኖር የምችል? እንዴት ነው ወሩ ሲደርስ አንተ ሳትመጣ እኔ መኖር የምችል? እንዴት ነው ህይወት የሚኖረኝ? እንዴት? ለምን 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 ተከትለህ አትሄድም? ለምን አብረኸኝ አትሄድም? እንዴት ነው ይሄን ትተን የምንሄደው? እንዴት ነው ቆርጣችሁ ሄዳችሁ? እንዴት ነው ያስቻላችሁ? እንዴት ልትቆርጡ ቻላችሁ? እስኪ ንገሩኝ። የእውነት እንዴት አስቻላችሁ? ትታችሁ ድት ስትሉ እንዴት ነው ያስቻላችሁት? እስኪ ንገሩኝ። ሀገር የገባችሁ ነው የምላችሁ። የፍቅሬ ደሴት ነህ በልቤ ዋሻ የከተምክ፣ አልጣህ እኔ አልችልም ስስቴን አንተም ታውቃለህ። ሊለያይ የማይችል ገጻችን ሆኖ አንድ ላይ፣ ግርማ ሞገሴ ነህ አልደምቅም ያላንተ ስታይ። ደስታዬ እኮ ነህ የምመካብህ በሴትነቴ፣ አንተን ስላጣው ከማን ልጫወት ጭራ ለቤቴ። ደስታዬ እኮ ነህ የምመካብህ በሴትነቴ፣ አንተን ስላጣው ከማን ልጫወት ጭራ ለቤቴ። ብቻዬን ነኝ እኮ ላልችል ተለያየን ግድ ሆነብን እኮ። የቀልቢ እንት የሀያት የዑምሪ የዑምሪ እንት ልትሄድ ነው ጥለኸኝ። ተከትለህ ብትሄድ ምን አለበት? ምን አለበት እንደው ተከትለህ ብትሄድ ምን አለበት? እንዳንተ እኮ አላየሁም ሀቢቢ የዑምሪ። አልነጋገርም ጨዋታው ይቅርብኝ፣ ቁጭ በል ከጎኔ የዓይን ራብ አለብኝ። ጊዜያዊ ማፍቀርህ ምን ያደርግልኛል? ፍቅርህ አይኔ ዳር ነው ድንገት ይጠራኛል። ፍቅርህ በረታብኝ ተሸነፈ ሆዴ፣ በልክ አይሆንም ወይ ያንተን መውደዴ። ፍቅርህ በረታብኝ ተሸነፈ ሆዴ፣ በልክ አይሆንም ወይ ያንተን መውደዴ። እከሳለሁ እንጂ እመነምናለሁ፣ ፍቅር ማንን ገሎ እሞትልሃለሁ፣ ማንን ገሎ እሞትልሃለሁ። ጉድ እኮ ነው። እየችውልኝ መሞት ነው መስሎ የተሰማው፣ መሞት መስሎ ነው የተሰማው። ኧረ ውዴ፣ ኧረ ውዴ፣ መውደድ ያኮራል እንዴ? ያኮራል እንዴ? ያኮራል። ተከትለኝ ብትሄድ ምን አለበት? እና ምን ለማለት መሰላችሁ፣ በጣም እንደምወደውና በጣም እንደማከብረው ንገሩት፣ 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 ንገሩት። ነግሬዋለሁ፣ አልሰማኝም። ነገርኩት፣ አላመነኝም። እማልሆነውን ሆንኩለት፣ ቻልኩ። ያለ ጸባይ ጸባይ አወጣሁለት፣ ያለ መልኬ መልክ አወጣው። ሲናገሩኝ ዝም፣ ሂጂ ሲሉኝ እሺ፣ ነይ ሲሉኝ እሺ፣ ተመለሽ ሲሉኝ እሺ፣ okay طيب፣ ሳራ ሲሉኝ hi mama፣ ሳራ ሲሉኝ hi ባባ አልኩለት። እኮ ላንተ፣ እኮ ላንተ፣ ላንተ ስል ለማን እንዲሆኛለሁ የኔ ፍቅር? ስወድህ፣ ሳከብርህ፣ ሳስብህ፣ ሳልምህ ሁሌም በልቤ ውስጥ እንዳለህ ታውቃለህ። ኧረ ግጥም ገጠምኩኝ እናንተ፣ ጉድ እኮ ነው። ምን ነበር ያልኩኝ? ስወድህ ሳልምህ ሁሌም ስሳሳልህ ታውቅ ይሆን በልቤ እንዳለህ። የኔ ውድ በጣም ነው የማከብረው። ማን አለኝ ያላንተ፣ ብቻዬን ነኝ እኮ፣ ላንቺን ተለያየን ግድ ሆነብን እኮ። ዓለም ብሬ ነይ ነይ፣ ዓለም ብሬ ነይ ነይ፣ ዓለም ብሬ ነይ ነይ፣ ዓለም ብሬ። ሰው ጉራጌኛ ብችል ማስነካው ነበር። ጉራጌኛ ብችል አስጨንቀው ነበር እና ማለት ነው። ማን እንደሆነ ማወቅ የፈለጋችሁ ሰዎች አላችሁ? ሀቢቢ ይሄ ነው። Bye bye፣ ደህና ሁን አትበይኝ። Bye bye አትበይኝ፣ እፈራለሁ። Bye bye መቼ እችላለሁ? Bye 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 አሳልፈናል። ይበቃል። እና ቪዲዮ like አድርጉ። ከዚህም ተለይቼ like ም ካላደረጋችሁ በዩቲዩብ እንደዚህ አይነት ዶላር ካልመጣ፣ እንደዚህ ዶላር ሪያል ነው ይሄ በነገራችን ላይ፣ እንደዚህ አይነት ካልመጣ oh my God፣ እኔ አልበትንም ብር፣ በጣም ነው የማከብረው። የእውነት እንጂ የማይሆነውን ይሄማ በክብር እንደዚህ ተደርጎ ቅምጥ ይደረጋል እንጂ እንዴት ይበትናል? እንደዚህ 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 እያደረጉ እንደሚበትኑት አልበትንም። ሀራም ሀራም። እችን ለማግኘት ስንት እንደለፉ፣ አንዷ ብር ብላ በአንዱ ብትጠፋሳ እንዲህ መፈለጉ እኮ ነው የሚብስ። ጉድ እኮ ነው። አንዳንድ ሰው ቪዲዮ ላይ ማለት ነው እያደረገ ይበትናል። ከዛ ከካሜራ ጀርባ እንዴት እንደሚሆኑ እናቴ ናይ ሰረንቻውን የለ ፍሪጁን ማንሳት፣ ወንበሩን መግፋት እንዲህ እንደዛ ነው የሚያደርገው። በእውነት ለምን መሰላችሁ? አሀ ብር እኮ ነው ብር። ለዚህ ስንል ሰው ገንዘብ ይወዳል ሊል ይችላል። ለዚህ ስንል እኮ ነው ስንል ለዚህ ስንል እኮ ነው ማለት ነው። ስንቱን የምችል ስንቱን የምንሰማው። እኔ በጸባይ ያየሁትን ነገር አላሳልፍም አላሳልፍም። በኢትዮጵያ ሳለሁ ከቤተሰብ ጋር ሳለሁ እንቅ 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 ነው የምሰጣቸው። እንደዚህ አድርገሽ ነበር ውሸት፣ እንዲህ አድርገሽ ውሸት እላለሁ ማለት ነው። እዚህ እሳ እኔ ራሱ የሆነ ነገር ሰርቼ ጠብ ላለመፈለግ ስል አልሰራሽም ካለች ሊሆን ይችላል፣ ወይም ደግሞ ትናንት እንደዚህ አላረግሽም ካለች አድርጌዋለሁ፣ ግን ነገሩን ለማሳለፍ ሲል ሊሆን ይችላል፣ ረስቼው ሊሆን ይችላል ብዬ ማሳለፍ ለማን ለዚህ ስል የእውነት ለመናገር እና እንዴ ለዚህ ነው ማለት ነው። አንዳንዴ ቆንጆ ያልኩትን ቆንጆ ነሽ ልል እችላለሁ። ምን ለመኖር እኮ ነው የእውነት። እዚህ ኢትዮጵያን ቀጧን ነበር የምናገር። በዚህ የተነሳ በፎቅ ነው የምትወረወር ያንቺ ስትሄጂ ይባል ነበረ። ግን አለው እግዚአብሔር ይመስገን፣ እግዚአብሔር የጠበቀኝ አምላክ ማለት ነው። እና ከዚህ ግን oh my God የ40 ዓመቷን ሁላ ውይ የ20 ዓመት ወጣት መሰልሽ፣ ከኋላ ሲያዩሽ 18 ነው የምትመስል፣ የወለድሽ አትመስይም። ጉርድ እንዴት ሂዶብሻል! ወይንሽን ቀጥ ብለሻል፣ ከሳሽ። ውይ ከልጅሽ ጋር ስትሄጂ ራሱ እኮ እህትሽ ነው የምትመስል። حبايبي እኮ ለዚች ስል እንዴት تحبيني أنا أحبك أنا بحبكم እኔ ወዳችኋለሁ። ጥሩ ሰዎች ነን። እንዲህ እንደናንተ ምን አይተን ወይኔ ሆዴ የማይሆነውን አይ ለካ ለማን ስል ለዚች ስል። ለማንኛውም like አድርጉ። Bye bye bye። አገኛችኋለሁ።